አሳልፋችኋል። ቢያንስ አንድ አመት አብራችሁ ቆይታችኋል። ሶፊና ልጅ ቶፊቅ አንድ አመት አብረው ቆይተዋል። ስለዚህ እኔን ስሜን ለማበላሸት ይሄ ሁሉ ብር ተከፍሎታል ብላ ሚዲያ ላይ መውጣት አይጠበቅባትም በፍጹም። ምክንያቱም ቪዲዮ ሰርተዋል። ምን ብሎ ነው የሰሩት? በፍቅር ነው የተለያየ ነው። በቃ እኛ መካከል የሆነ ነገር ተፈጥሮ በጣም ትልቅ ችግር ተፈጥሯል፣ አብረን መሆን አንችልም ብለው በፍቅር እኮ ነው እያለቀሱ እሱ ላይ እንዴ አንገቱ ላይ ተቀምጣም እያለቀሰ
እየተባለ 100% ሁሉም YouTuber እየወቀሰ ያለ እሱ ነው። አንተ ግን ሶፊያን ትክክል እንዳላደለች አልፈልግም ብሎ ከተለየ ማስገደድ የለበትም። አዎ ብሎት ካለ በኋላ ለምን መጦ social media ላይ ኒካ የለንም ብሎ አወራ ነው። በቃ እኛ ጥፋት ያጠፋው ይሄ ነው። ይኑረውም አይኑረውም ስህተት ሰርቷል። ግን ይቺ ልጅ ነገ ህይወት ትጀምራለች። ህይወት መያዙ አይቀርም። ይህ ቪዲዮ ለጀማል አድርሱልኝ። ጀማል አንተም ሴት ልጅ አለ። ዛሬ እድሜዋ ባይደርስም ለትዳር ነገ የሶፊያ እጣ ፈንታ እንደሚደርሳት አውቀህ። ምክንያቱም ከተናገርከው ንግግር ብዙ ስህተቶች አሉ። አንደኛ ቶፊቅ እየተናገረ ያለው እውነት ነው እያልክ ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ YouTube channel ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። እንዲሁም ነባሮች like እና share ሀሳብ አስተያየት ለምሰጡኝ ከልብ አመሰግናለሁ። ትናንትና ለታ ጀማል ቪዲዮ ሰርቷልና ቪዲዮውን ያየሁት ደግሞ ከቶፊቅ share አድርጎት ነው። እና ምንድነው እኔ ለአንተ ጥያቄ መናገር የምፈልገው፣ በእርግጥ የተናገርከው ከቪዲዮዎቹ አኳያ ነው እና ሶፊያ እንደ ጥፋተኛ፣ ቶፊቅ እንደ ጥሩ ሰው አድርገህ ነው ያዝከው። የቶፊቅን ጥፋት ግን አላየኸውም። እኔ ለአንተ ጥያቄ ልጠይቅህ መሰለን፣ ሶፊያ ያንተ ልጅ ብትሆን አንተ አባት ሆነ ለቶፊቅ ልጅክን ስትሰጣት ምን ብሎ ነው? ቶፊቅ ሲደውልልህ ሰላም ነህ አባቴ፣ የቶፊቅና የሶፊያ አባት ብሎ ብቻ ነው የሚያወራህ። የሶፊያ አባት ደግሞ አንተ ነህ ብዬ ለያዝና አንተ ልጅክን ለቶፊቅ ስትሰጠው ምን ብለህ ነው? ልጅን አባልጋትኝ፣ ልጅን እንደፈለገ ተጫወታት፣ ልጅን በቃ ከቁም ነገር እንዳታደርሳት፣ ታልቅስ፣ ዘላለሟን እያለቀሰች ትኑር፣ ዘላለም ክን አንተም ከማንም ሴት ጋራ እያጃጃልካት አቃጥለህ ድፋትኝ ብሎ ነው እንዴ ምረህ ነው መርቃ የምትሰጠው ለቶፊቅ? እስቲ በራስህ ቦታ ላይ ሆነህ አንተ አባት ሆነህ ተመሰል። ሶፊያ ልጅህ አምቲ መስላ እያት አባት ለልጅ መርቆ እንደሰጣት ነው ያ ቪዲዮ እያሳያለ። መጀመሪያ ሁለቶችም ተላቅሰው ተለያይተዋል ብለሃል። ሁለቶችም ተላቅሰው ተለያይተው እኛም እኮ አሚን ብለን ተቀምጠን ባለንበት ሰዓት እሱ መጦ ሁለተኛ ሶፊያ መልስ ሳትሰጥ ቪዲዮ ደግሞ ሰራ። ቪዲዮ ደግሞ የሰራው ለምን መሰለህ? ኒካ እንደሌለው ማለት ነው። ኒካ የለኝም፣ ኒካ የለንም፣ እንደ ማንኛውም ሰው ነው የተዋወቅነ፣ እንደ ማንኛውም ነበረ፣ ምንም ነገር ያደረግነው ኒካ የለም ሲል እኛ ደግሞ እንዴት አመት ከምናምን ላይ ያለች ልጅ ቪዲዮ ተለቆ አይተናል። የኒካ ቪዲዮ የባህር ዳር ጅኝቱ የተቀበለው ተብሎ ቪዲዮ አይተናል። ያ ቪዲዮ private ሆኗል። እናንተን ዋሽተናችሁ ነው ብሎ አለን። Okay ብለን ሶፊያ ደግሞ እኛ ደግሞ በውስጥ አወራናት። እኛ አውርተን ነው እኛ እየወራን ያለን። ስለ 50,000 ደግሞ ያ ቪዲዮ ከተለቀቀ በኋላ ለትንንሽ YouTuber ኦች የመጣ እሱ መጀመሪያ ይሄ የኒካ የለንም ብሎ የተናገረው መጀመሪያ 50,000 ሰጠናል ብለው የመጡ ልጆች እንሰጣለን እነ ኬሌ YouTuber ኦችን አዋርዱልን ብለው እኔ አይመለከተኝም። ስለ 50 ሺህ እና ስለ 20 ሺህ እኔ አያደርገውም። ሲጀመር ሶፊያ ቶፊቅ 50,000 ከፍሎ እኔን ህይወቴን ሊያበላሽ ነው ብላ ስሙን አልጠራችም። 50,000 የተወራውን ይዛ ወጥታለች። ምክንያቱም አንድ YouTuber በውስጥ ሁለት YouTuber ኦች እየጀመሩት እራሳቸው በቶፊቅ ይሁን በማሪና ይሁን ፎቶ ደርሷቸዋል። ያ ፎቶ ደግሞ ቶፊቅና ሶፊያ ያሉበት የሺሻ ቤት ቪዲዮ ነበረ። ያ ቪዲዮ ደግሞ ፎቶዋ ብቻ የሶፊያ ሂጃብ ያለበሰችባት ፎቶዋ ብቻ ተቆርጣ ነበር የተላከችላቸው ለልጆች ማለት ነው። ያንን ፎቶ እኛ ውስጥም አለ፣ ደርሶናል፣ አይተነዋል። ያ ፎቶ የተነሳው እኛ ደግሞ እንደምንም ብለን የሰጠቻትንም የተላከለት ሰው ከማን እንዳለ ደግሞ ሶፊያ ታውቃለች። ሶፊያን ደግሞ እኛ ጠራናት። ይሄ ቪዲዮ አይተናል፣ ያንቺ ነው ወይ ብለን ስላት አዎ የኔ ነው፣ ግን ማን እንደላከላችሁ ልጅቱ ማወቅ እፈልጋለሁ አለች። አንደኛ record አላት ልጅቱ፣ ፎቶ የላከችላት ልጅ ከሳውዲ አረቢያ ሁና ነው። የሳውዲ አረቢያዋ ማን የላከላት ቶፊቅ ዘንድ ነው የተደረገ የተባለ ቪዲዮ፣ ያ ቪዲዮ እና 50,000 የተባለችው ልጅ ደግሞ ማንነቱ ይሄ እከሌ እከሌ ነው ማንነቱን እንትን ሳትይ እንደዚህ እንደዚህ ብለሽ እኔ 50,000 እሰጥሻለሁ ብላ ደግሞ ሌላ YouTuber ሰርታለች። ሶፊያ ደግሞ ያንን record ትቀበልና በራሷ ቻናል እኔን የኔን ህይወት የኔን ማንነቴን ለማበላሸት ይሄን እንኳን ሊከፍሉ ነበር ተባብለዋል ሰባት YouTuber ኦች ብላ ተናገረች። ምክንያቱም ተወርቷላ። ፎቶዋ ከወጣ ብር መክፈል ምን ያህል ያቅታቸዋል ብለህ ታስበላል አንተ? የሺሻ ቤት ፎቶዋን የላከ ሰው እሱ ትሁን እሱ ለሌላ ሰው ይላክ አይላክ ራሱ ግምት ውስጥ ማስገባት ይችላል። ተናግሯል። ፎቶ አሳይተኛለች ብሏል። ቪዲዮውን አልሰማሁም። ሲጀመር ቪዲዮውን አላየሁም። ቪዲዮውን ብታዩ እሱ የተናገረውና ሶፊያ የተናገረችውን ብታየው ዛሬ ላይ ወጣህ ለሱ ድጋፍ አትሆንም ነበር። ሰው ናቸው። በነገራችን ላይ ከኛ እነሱ አንቀርብም፣ ሁለቶች ይቀርባሉ። አንድ አንሶላ ተጋፈዋል። ግን እንደ አንድ ተመልካች እውነት አንተ ለወንድ አግዘህ ከሆነ ሴት ልጅክ ነገ ይሄ ዕጣ ፈንታ እንደሚደርሳት እወቅ። 50,000 ይከፍላል የተባለው ማን ነው? ምንድን ነው የሚባለው? እስካሁን የሰማነው መረጃ የለም። ግን 50,000 ሊሰጠኝ ይህንን ቻናል እንደዚህ በይሊ ብላ ያለች ልጅ አለች። ከፈለጋችሁ ፎቶን ላስቀምጥላችሁ ማለት ነው። ስለዚህ ያ ከሆነ በኋላ ቶፊቅ ምን ብሎ መጣ? ቶፊቅ እንደዚህ እንደዚህ ብሎ ለምንድን ነው እንደዚህ መልስ አትሰጥም ወይ ብሎ ስላሉት እኛ ከሶፊያ ጋር ምንም አይነት ኒካ የለም ብሎ መጣ። ኒካ የለንም normal ዝም ብለን ነበረ፣ እናንተን ወስደናችኋል፣ ይቅርታ ብሎ መጣ። ይሄ ለአንድ ሙስሊም የእሱ ትክክል ነው አይደለም? እሱ ትክክል ነው፣ እሷ ብቻ ናት ወንጀለኛ የሆነችው ብለህ ነው የምታስበው? ይሁን አልና ይሁን ብለን ከተቀመጥንበት ደግሞ ምን ብሎ መጣች ሶፊያ? መርቆ የሰጠህ አባቴ ይሄ አይገባውም፣ እኔ ናቀኝ አለች። ግን አባት ሲመርቅ ልጅን ጥሩ ደረጃ አድርስልኝ፣ አይለያችሁ፣ ልጅን ተንከባከብልኝ፣ ውለዱ ክበዱ ብሎ እንጂ የሚመርቅህ አንተ የምትመርቅ አባት ሆነህ ልጅክን ስትድር ልጅን አጃጅላትና ልጅን አስለቅሳት ብሎ ነው እንዴ የምትመርቀው? እስቲ እንደ ወንድ ሆናችሁ ቆማችሁ አስቡ። ትልልቅ YouTuber ኦች አንዳንዴ አይምሯችሁ ለራሳችሁ ብቻ ነው በቃ ቆን ብላችሁ ለምን ተደፈሩ? እኛም ሲጀመር ከሁለቱም ነው የቆምነው። ስህተቱ እውነት ኒካ ከሌለ ሁለቶችም ጥፋት ነው። አንደኛ በአረብ ሀገር ስትመጡ እናት አባቶቻችሁ እንዲቀበሏችሁ የማትፈልጉ ዛሬ ላይ ይሄ ዕጣ ፈንታ ይደርሳችኋል። ዛሬ ላይ በክብር ሶፊያ ማለት ነው በክብር ከእናት አባቶቿ ሂዳ ሂዶ መጦ ቢሆን ዛሬ ላይ ይሄ ዕጣ ፈንታ አይደርሳትም ነበር። ሀገር ቤት ሰላም ስላላደለ ግን ሂደዋል። ይደርስ ነበረ፣ ኒካው ይደርስ ነበር። እሱም ጎንደር ሂዶ ነበረ። ጎንደር ዘመዶቹን ጓደኞቹን ይዞ ሂዶ ኒካ ማድረግ ይችላል። ወንድ ልጅ ምንም ችግር የለበትም ነበረ። የሴት ልጅ ነው የሚከብደው። ግን ምን አደረገች ሶፊያ? ባህር ዳር በጓደኞቹ ተከባ እንዲቀበሏት ያደረገች። ይሄ romantic ኡ ብቻ ነው ያተረፈችው። ዛሬ ላይ ግን ማንነቷ እንዲወረድና ራሷ እንድታጠፋና ከ social media እንድትጠፋ የማይሆን ስም ሰጣት። ግን ያ ብቻ አይደለም። አንዳንዴ አዋዋልህ ሰው ማንን ይመስላል ሲባል ያን ሰው አዋዋሉን ነው። አዋዋልህ ካማረ ሰው ላይ ተቀባይነት ይኖርሃል። ይቺ ልጅ አዋዋሏ ጥሩ ስለነበረ ዓለሙ ሁሉ ቲክቶኩ ሁሉ ሶፊያ ሶፊያ ነው ያለ። ምክንያቱም ወንጀሉ እውነት ኒካ ከሌለው ሁለቶቹም ናቸው ወንጀለኛ የሚሆኑት፣ እሱም እሷም። ግን ይቺ ልጅ ግን እኛ ውርተናታል። አባቷ መርቆ በሐራም እንዳትጨማለቁ መርቆ ልጄን ብሎ ሰጧል። የቀረው ግን ከቤተሰብ ላይ ከቤተሰብ የሚደረግ ግብዣ እንጂ ሌላ ነገር ምንም የቀረበት ነገር የለም። በቃ አባት እኛ አረብ ሀገር እንደምንጋባው ነው። አባት እኔ ይህን ላገባው ነው። አሁን እኔ ትዳር ሳገባ ሳውዲ አረቢያ ቁጭ ብዬ የቤተሰብ ዘመድ ወንድ አባት ነው የሚሰጥ። አባት ሀገር ቤት ተደወለና በቃ እኔ ልጄን ለአንተ ሰጥቻለሁ ብሎ ይሰጣል። ሌላ ነገር ምንም ነገር የለም። ንብረት ካለ ንብረት የኔ ይሄ ንብረት ነው ይሄ ንብረት ተብሎ በወረቀት ይጻፋል። አሁን ደግሞ ዘመን ረቆሽ እነሱ ሀገር ቤት ነው ያሉ። ምናልባት የሸሪያ ፍርድ ቤት ወረቀት ከሌላቸው ይሄው ይሄ ውርዱ ለእሷ ብቻ ሆነ፣ እሱ ግን ሀላስ። አሁን ላይ ግን ማነው ሁለቶችም የተጎዱ፣ ሁለቶችም ተጎድተዋል። እኛ ግን አፍ ታርፈን አፍ ተካፍተን ቀረነ። ስለዚህ እውነት ለሀቅ የምትናገር ከሆነ ቶፊቅ ሙሉ ለሙሉ 100% ስህተተኛ ነው። ወንድ ልጅ ነው፣ የፈለገው ማግባት ይችላል። ይቺ ልጅ ግን social media እንድትጠፋና ስሟ እንዲጠፋ ነበር የተፈቀደው። ግን ይቺ ልጅ ግን ስሟ አልጠፋም። ምንም ስሟ ሊጠፋ አይችልም። ምክንያቱም ስህተቱ የሁለቶች ናቸው፣ የእሷ ብቻ አይደለም። ስህተት የሰራ እሱ ነው፣ ወንጀለኛም እሱ ነው። የምናየው ከተለያየ ሴቶች ጋር ነው። አንተ እስቲ ሚስት ለሚስት ክብር አለኝ ብለህ የምታስብ ከሆነ ማለት እኛ ግን ብዙ ጊዜ በ comment ነው እኛ የምንነግርህ። ለሚስት ሲጀመር ስትዘልፋት ነው የምንሰማ።
እውነት ለሚስቴ ክብር አለኝ ብለህ የምታስብ ከሆነ አንተ ከሌላ ወንድ ጋራ ወይም ከሌላ በባለፈው ሁለተኛ ሚስት ላገባ ነው ብሎ ሲላህ ስትልህ ምን ያህል ስሜት እንደሰማት አይተግባ። ሚስትህ ከሌላ ወንድ ጋራ እያትና ምን ያህል ስሜት እንደሚሰማህ እየው። በኢስላም ደግሞ የማይፈቀደው ሀራሙ ነገር። ስለዚህ ይቺ ልጅ ያልተግባቡት ነገር አንደኛ ከተለያየ ሴቶች ጋር ይገናኛል። ይቺ ልጅ ደግሞ የዋህ ናት። ይህ ልጅ ምን እያደረገ ነው ብላ ታስባለች። ስለዚህ የሚሰራው ካልተጠራቀመለት፣ የሚበሉት የሚጠጡት በአንድ ካልሆነ፣ እሱ ሲፈልግ እሷ ሰርታ የምትመጣ ከሆነ፣ ምግብሽ አይጥምም ብሎ የሚወረውር ወንድ ከሆነ ዘላለሙን ዳሪ ዳሪ ስለሚል ይቺ ልጅ ትዳሩ ሊሰፍልላት አልቻለም። አልተስማሙም። ያስተካክላል። ምንድን እንዴት ሆኖ የሚያስተካክለው? ይሄ ከሁሉም ሴት ጋር የመዝለል የለመደ ሊያስተካክል አይችልም። ስለዚህ ስህተት ያለ በኢስላም እየፈቀደ እያደረገው ያለው ትክክል ነው ብለህ ደግፈ የአንተ ዩቲዩብ ላይ ተሸርቶ ሲያየው በጣም ገረመኝ። ስለዚህ መመለስ የምትችሉት በመመካከር ነው። እየሰራህ ያለው ስህተት ነው። ስለዚህ አንተ እኮ ከሚስት ጋር ሆነህ እኮ ብዙ መስራት ትችላለህ። ተዋውቂ ነህ። የተንቢ እንኳን የተናገረችው ስማው፣ ጀግና እንደሆነችና የሰራው ስህተት እንደሆነ እንጂ አንተ ግን እሷን ብቻ ሁሎችም አረብ ሀገር ናቸው እሷን ብቻ እንድትለወጥ ሲጀመር ብሔር አድርጋችሁታል። ብሔር አድርጋችሁታል። ብሔር አይደለም፣ ሁሎችም ያገናኛቸዋል። ሁሎችም አንድ ናቸው። እስልምና ደስ የሚለው ብሔር የለውም፣ ፍቅር ነው። ፍቅር ፍቅር። እስልምና ላይ ዲነህ ብቻ ነው የሚፈለገው እንጂ የትም ሁን የትም ተወለድ ሰው መሆንህ ብቻ በቂ ነው። ስለዚህ እነዚህ ልጆች የላኢላሀ ኢለላህ ልጆች ናቸው። ምንም የሚለያቸው ነገር የለም። ሁሉ ነገር ዲናቸው አንድ ነው። እስልምና ናቸው፣ ሙስሊም ናቸው። አንቺ ኦሮሞ ነሽ፣ አንተ ወሎዬ ነህ፣ አንቺ ጎንደሬ ነሽ፣ አንቺ ጎጃሜ ነሽ የሚባል ነገር የለም በእስላም ላይ። ኸላስ ሁላችንም የውመል ቂያማ አንድ ናት፣ አንድ ናት ግንኙነታችን። ስለዚህ እነዚህ ልጆች የሚስማሙበትን መንገድ መፍጠር፣ እሱ የሚስተካከልበትን መንገድ እሱ እንጂ እሷ ትፈልገዋለች። እሷ በጣም በንጹህ ልቧ ነው የቀረበችው። ስለዚህ እሱ እንዲስተካከል ስህተቱን እንድታረሙት ነው እንጂ አሁን ላይ የምትሰራው ስራ ጥሩ ነው ብለህ፣ አዎ የሰው ልጅ ተዋዶ ይለያያል፣ የሚያስገድደው ነገር የለም። ግን ስህተቱን የእሷ ስህተት ይሄ ነው ብሎ መናገሩ ጥሩ ነገር ነው በጓደኛ። እሷም የእሱ ስህተት ይሄ ነው ብላ መናገሩም ጥሩ ነው ለጓደኛ። ምክንያቱም አንደኛ ስህተቱን ያውቃል ለነገ ህይወቱ፣ ሁለተኛ ደግሞ ይቺ ልጅ ደግሞ የእሱ ስህተት ምን እንደነበረ ደግሞ ለሚቀጥለው ትዳሯ ታስተካክላለች። ስለዚህ ሁሌ ግን ተፋፍኖ የሚቀር ከሆነ፣ ተላቅሰው የሚቀር ከሆነ፣ ይቺ ልጅ እኮ ከከሌ ጋር አይተናት ነበር፣ በምንድን ነው የተለያየችው? ይሄም እከሌ እኮ እንደዚህ ትዳር አድርጎ ነበር፣ በምን ነው? እሱ በእርግጥ የፈለገውን ሴት መያዝ ይችላል። ወንድ ልጅ ምንም ነው። ሴት ልጅ ግን ብዙ ፈተናዎች ይገጥሟታል፣ ብዙ ችግሮች ይገጥሟታል። ስለዚህ ጠንካራ መሆን ነው ያለባት፣ መበረታታት ነው ያለባት። እሱ የራሱ ጉዳይ፣ ስራውን ያበላሸው ራሱ ነው። ይቺ ልጅ ትዳር እየፈለገች እሱ ግን ትዳር አይፈልግም። ትዳር የማይፈልገው ለምንድን ነው? ከፈለገው ሴት ጋር መዘላዘል ስለሚፈልግ። አዎ ይሄ ነው። ስለዚህ ሴት ያላችሁ ሁሉ በሴት አትጨክኑ። በቃ ዩቲዩብ ቻናሏ፣ አዎ ሁለቶችም ያድጋሉ። መነሳ እሱ እኮ አንሱ ስላለ ነው አሁን ዩቲዩብ ቻናሉ እየተነሳ ያለ። እኔ ማንንም አልፈልግም፣ ከፈለጋችሁ ቻናል እያነሳችሁ subscribe ኣችሁ ሂዱ፣ 50 ሰው ይበቃኛል አለ። ጠይብ ፍቃድን ከተቀበልና ምን ችግር አለው ብናነሳበት subscribe? አንተ ምንድን ነህ አለን። ደግሞ ጥሩ ነገር ሲመጣ ደግሞ እኛ ደግሞ ከፈለግነው ራሳችን ወደንና ፈቅደን እኮ ነው subscribe እናደርገው። እጃችንን ይዞ አይደለም ኑ አርጉ ብሎ የሚያደርገን። ስለዚህ አንተ ማሽቋለጡ ምን የሚሉት ነው? ይደርሳል ብዬ አስባለሁ። አዎ 50,000 የተባለውንና ስለ ኒካው ጉዳይ ደግሞ አፈለክ አይ ዝርዝር አድርገሽ ካልከኝ እነግርሃለሁ ማለት ነው። ስለዚህ 50,000 ያሉት ሌላ ናቸው። ያ ገብተው ሲያወሩበት የነበረውን መጀመሪያ ቪዲዮ ስማና ከዛ በኋላ ሀሳብ ትሰጣለህ። እኔ አውቃለሁ አትበል፣ እሱ ትክክል ነው ስህተት ሰርቷል እየተባለ 100% ሁሉም YouTuber እየወቀሰ ያለ እሱ ነው። አንተ ግን ሶፊያን ትክክል እንዳላደለች አልፈልግም ብሎ ከተለየ ማስገደድ የለበትም። አዎ ብሎት ካለ በኋላ ለምን መጦ social media ላይ ኒካ የለንም ብሎ አወራ ነው። በቃ እኛ ጥፋት ያጠፋው ይሄ ነው። ይኑረውም አይኑረውም ስህተት ሰርቷል። ግን ይቺ ልጅ ነገ ህይወት ትጀምራለች። ህይወት መያዙ አይቀርም። እሱ ግን የተናገረው እሷ በምንም ታምር ምንም አይነት ህይወት በቃ ለሱ ብላ እግሮቿን እንደሰቀለች እሱን አፍቅራ ወደው እንጂ ኒካ ትዳር ቤተሰብ እንዲገናኝ እንዳላደረገ ነው ያሳየው። እና እባክህ ማስተማር ካለብህ አሁንም ቢሆን አረብ ሀገር ላይ ለሚመጡ አፍቅራችሁ የምትመጡ ሙስሊም ሆኑ ክርስቲያን በምንም ታምር እዚህ social media ላይ የሚንዘላዘሉ ለካሜራ ካሜራ ደቅ ነው እሰይ ፍቅረኛ ብሎ የሚቀበልሽ። በባለፈው አንድ ልጅም እንደዚህ የምንድን ሀገር ልጅ ናት፣ እሱ የዩኒቨርሲቲ መምህር ምናምን ከአረብ ሀገር 7 ዓመት ነው 4 ዓመት ቆይታ አዲስ አበባ ተቀብሏት አረገዘች ብሎ ምን ብለው ይኸው አሁን አውጥቶ ጣላት።
እናት አባት የድሃ ልጅ ብትሆኑ እናት አባቶቻችሁን ሂዳችሁ ካያችሁ በኋላ ሀገር ሰላም ካልሆነ ለምንድን ነው እናንተ social media ላይ እንዲቀበሏችሁ የምታደርጉ? ሀገር ሰላም ሲሆን ትሄዳላችሁ። እውነት የሚወዳችሁ የሚያፈቅራችሁ ከሆነ ለምንድን ነው የማይጠብቃችሁ? አይደለም አንድ አመት ይቅርና 3-4 ወር ይቅርና እንደ ሁሌ እኮ ሀገር ሰላም ነስቷት አትኖርም። አንድ ቀን ሰላም ሲሆን አንድ ቀን ይደፈርሳል። አሁን ደግሞ በአየር መሄድ ይቻላል። ከአየር ብር ነው የሚወጣው። በአየር መሄድ ይችላል። የመኪና መንገድ እንጂ የተዘጋ ሌላ ነገር ምንም ችግር የለውም። ስለዚህ እናንተ በእናንተ የፈለጋችሁትን የምታደርጉ ልጆች ዛሬ ላይ ይህ የሶፊቅና የቶፊቅ ዕጣ ፈንታ ይገጥማችኋል። ባሉን አታጡትም፣ ታገኙታላችሁ። የሚወዳችሁ የሚያከብራችሁ ወንድ ለእናት አባት ክብር ሲኖረው ነው። ለእናት አባቶቻችሁ ክብር ከሌለው ለእናንተ ክብር አለው ብላችሁ በፍጹም እንዳታስቡት፣ ክብር አይኖረውም። ስለዚህ ክብራችሁ የምታስጠብቁ እናንተ ስትከበሩ፣ እናት አባቶቻችሁን ስታከብሩ ነው። እናት አባቶቻችሁን ካላስከበራችሁ ይሄ የምታገቡት ወንድ አያከብርላችሁም። አንቺ አላከበርሽማ። መጀመሪያ ክብር ከራስ ይጀምራል። መጀመሪያ ራሳችሁን አስከብሩ። ማንም እንዲነካችሁ፣ ማንም እንዲደፍራችሁ አታድርጉ። ህይወታችሁ እንዲያምር ከፈለጋችሁ ይሄ ነው የዛሬ ቪዲዮ የነበረኝ። እያየው ደግሞ የምንጨምርበት ይላል። በሌላ ቪዲዮ ውስጥ የምንገናኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።